السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የሀያት and የኢማን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበል ኢንሻአላህ። እና እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ፣ ሰላም ነኝ። እናንተም ሰላም በያላችሁበት ይስፈን ብያለሁ። ዛሬ ያው በሀያት and በኢማን ቤት ብቅ ብያለሁ ማለት ነው። ከወለድኩ ወልጄ አንድ ቪዲዮ ሰርቻለሁኝ። ነገር ግን ያው አለ ፕሮግራም ነው ከነባቡ ጋር የተለቀቀው። እኔ ብቅ ብዬ ሰላም ብዬ ብዙ ነገር የምንላቸው ነበረኝ። ነገር ግን ቪዲዮ ቀርሞ ስለመጣ እናንተንም ሰላም አላልኳችሁም። ሰላማችሁ በያላችሁበት ብዝት ይበልልኝ ኢንሻአላህ። ለሰጣችሁኝ አስተያየት ከልብ እያመሰገንኩ ዛሬ ደግሞ የመጣሁበትን አጠር ባለች ቪዲዮ ብቅ ብያለሁኝ። ሰላማችሁ ይብዛ። እስከ መጨረሻ ድረስ በማየት like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ እና ውዱስዬ በዚህ በሀያት በኢማን ቤት ብዙ ያልሰራኋቸው ቪዲዮዎች አሉ። ነገር ግን ኡሙ አብዱልመጂድ በሚለው ቪዲዮዎችን ሰርቻለሁ። እዛም ትዩትም አልትዩትም እሱ ይወቅ እንግዲህ ኢንሻአላህ። ካያችሁትም ያው ብደግምባችሁም አፎን፣ ያላዳመጣችሁ ደግሞ እዚሁ እንድታዳምጡኝ ተስፋ አለኝ ማለት ነው። ሴት አንዳንዶቻችሁ መንታ ነው ወይ ትላላችሁ። እኔ መንታ አልወለድኩም፣ አንድ ልጅ ብቻ ነው የወለድኩት። አልሐምዱሊላህ ረብል ዓለሚን ምኞቴ ነው እሱም ማለት ነው። ምንድን መንታውም ምኞቴ ቢሆን አላህ ደግሞ አንድ ቀን ይሰጠኛል ማለት ነው። ሁለት ሴቶች መንታ ይሰጠኛል አላህ እሱ በፈቀደ ሰዓት እና አንድ ልጅ ነው የወለድኩት። ሴት ነው ወንድ ላላችሁኝ ሴት ነው ወንድ ነው የወለድኩት። በፊት ላይ ዶክተሮቹ በዶክተር ስህተት ይመስለኛል ሴት ናት። እንደውም አጋጣሚ ሁለተኛ ላይ ስጠይቃት ነው መሰለኝ ዶክተሪቱ እናንተ ሀበሾች አለች እንትን ምንድን ነው እናንተ ሀበሾች በቃ ተመጣችሁ ሴት ነው ወንድ ሴት ነው ወንድ ነው የምትሉት ምናምን ብላ እና ሙሸከል ነው ብላኝ ታውቃለች ማለት ነው ዶክተሪቱም ራሱ። እና አልሐምዱሊላህ ሴት ቢሰጠኝ ብዬ ተመኝቼ ነበር። አሁን ላይ ምኞቴ ነው ኢንሻአላህ እንደሚሰጠኝ ለወደፊት ሷሊህ የሆነች ኢንሻአላህ ቢሰጠኝ ደስ ይለኛል። እንደውም ይቺ ራሱ የምትቀየር ሆና ኑሮ ለሴት ሴት ነበር የምቀይረው ማለት ነው። እና የሴት ፍቅር አሁን ላይ አለኝ ማለት ነው ኢንሻአላህ። ሌላኛው ያው ሴት ወንድ የሚለውን ያው እዚሁ ላይ አብራራሁላችሁ። አልሐምዱሊላህ ወንድ ነው የመጣው እላችኋለሁ። ወንድ ነው፣ ወንድ ነው፣ የአብዱ መጂድ ወንድ ነው፣ ወንድም ሆኖ ነው የመጣው፣ እህት ሆኖ አልመጣም። አልሐምዱሊላህ በሰጠኝ ነገር ጤነኛ ልጅ ስለሰጠኝ አልሐምዱሊላህ ረብል ዓለሚን በጣም ደስተኛ ነኝ። በጣም ደስ ብሎኛል ሀቂቃ ማለት ነው። ልጅ ትልቅ ነገር ነው። ልጅ ማለት ያው ለእኛ ብርሃን ናቸው፣ ጸጋ ናቸው፣ የምንኖርላቸው የሚኖሩልን ለእኛ ገንዘብ ሳይሆን ፍሬዎቻችን እነዚህ የአዱንያ ጌጦች ናቸው ማለት ነው። እኔ ከምንም በላይ ምንም ባይኖረኝ ራሱ ልጆቼን ባየው ሰዓት ግን መጽናኞቼ ናቸው ማለት ነው። ያው በቃ ልክ መብራት ሳይኖር ያለው ጭንቀት ሆኖ ነገር ግን ልጆች ካሉ ደግሞ ልክ እንደ መብራት ናቸው ማለት ነው። መብራት ነው። ለምሳሌ አሁን መብራት ቢሄድ ምንም ነገር አይታይም ነው፣ ጨለማ ነው ማለት ነው። ልጆቻችን ግን ካሉ ለእኛ በጨለማ ውስጥ እንኳን ሆነን ለእኛ ብርሃኖች ናቸው ማለት ነው። ስለዚህ ልጅ ማለት የአዱንያ ጌጦች ናቸው። የጀነትም ኢንሻአላህ እኛ ደግሞ እናቶች የጀነት ስበብ የምንሆንላቸው፣ እኔ እንኳን እኮ አሁን በአቅሜ የሁለት ልጅ እናት ሆኜ የጀነት በር ከፋች ልሆንላቸው ነው ኢንሻአላህ ቢኢዝኒላህ። ሀፊዛ ላይ ያደርግልኝ፣ ዱዓ አድርግልኝ ማለት ነው። እና ልጅን ማጣጣም ያለብን በስደት ዓለም ነው። ደልቶን የምንወልዳቸው፣ በሀገር ላይ የምንወልዳቸው አንዳንዶች አሉ ጊዜያቸውን ዝም ብለው እያቃጠሉ ማግባት ሳይችሉ መውለድ ሳይችሉ ህይወትን ማጣጣም ሳይችሉ በሰው ላይ ይፈርዳሉ ማለት ነው። ብዙም ሊያወሩም ይችላሉ ማለት ነው። ያ አይደለም ህይወት። በህይወትህ ልክ የምትማርበት ነገር አለ፣ በህይወትህ ልክ የምታሳልፈው ነገር አለ ማለት ነው። ብዙ ነገር ይኖራል። ነገር ግን ልጅ ደግሞ ጊዜያችንን ጊዜን በምንም የማንተካው ነገር ነው። ጊዜ በጣም ውድ ነው ማለት ነው። ውድ ነገር ነው። ጊዜ በምንም ነገር መተካት አንችልም። ጊዜያችን ታለፈ፣ እድሜያችን ከሄደ፣ ብዙ ነገር ካለፈን በኋላ ወደ ኋላ ተመልሰን ያንን ነገር የምንፈልገውን ነገር መመለስ አንችልም ማለት ነው። አልሐምዱሊላህ። እና ውድ እህቶቼ አንዳንዶቻችሁ እኔ ገና አላገባሁም፣ እኔ ባሌ እንደዚህ አግብቶ ምናምን ብዙ ነገር ትላላችሁ። ባሌ እንደዚህ አድርጎኝ፣ ይህንን ኢንሻአላህ በሌላ ጊዜ እመጣበታለሁ። ግን አንቺ ትዳር ውስጥ ከገባሽ፣ ትዳር ውስጥ ገባሽ፣ ያ ሰው ይሆነኛል ብለሽ አምነሽበት ከገባሽ በቃ ዱንያን አትያዙ። ቤት ሰርተን ቤቱ ካለቀ ደግሞ የቤት እቃ የልቼ የቤት እቃው ካለቀ ደግሞ ወይ ሌላ process ይጀመራል ለማለት ነው። ያንን ትታችሁ ወደ ትዳራችሁ ገብታችሁ ውለዱ ውለዱ። ማጣጣም፣ ፍቅርን ማጣጣም የምትችሉት፣ ትዳርን ማጣጣም የምትችሉት በምን ሆናችሁ ነው? ልጅ ወልዳችሁ ልጅ ታቅፋችሁ ስትኖሩ ነው። ያ ነው ደስታን የሚፈጥርላችሁ ማለት ነው። ከምንም በላይ ደስታ የሚፈጥረው ይሄ ብቻ ነው፣ ሌላ ነገር አይደለም። ገንዘብ ደስታ ሊፈጥር አይችልም፣ በጭራሽ አይፈጥርም። ለጊዜው ሊፈጥር ይችላል፣ ግን ዘላለማዊ ደስታ ሊፈጥርላችሁ እና ዘላለማዊ ነዋሪ ነው በቃ ይሄ ነገር በዚህ እጠቀማቀምበታለሁ ለመጠቃቀሚያ እንጂ ለእናንተን ያንን ገንዘብ አጠራቅማችሁ አንዲት አንዲት ሕፃን ልጅ እንኳን ልግዛ ብትሉ መግዛት የማትችሉበት ነው ማለት ነው። ልጃችሁን ግን በሚሊዮን ቀርቶ በሚሊየን ቢሆን መሸጥ የማትችሉ መግዛት የማትችሉ ማለት ነው። ግን ደስታችሁ ነው። እኔ ይሄን ያህል ዓመት ስቀመጥ፣ ላጤ ሆኜ ስቀመጥ ያፈራሁትና አሁን ላይ ግን በ4 ዓመት ያሳየሁት በልጆቼ ለውጥ ለእኔ ትልቅ ነገር ነው። ትልቅ፣ ምክንያቱም አንድ እናትነትን በጣም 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 መስዋዕትነት ያስከፍላል። ልጅም ማግኘት በጣም ከባድ ነው። እናት ሆነሽ ደክመሽ እዚህ ሀገር ብዙ ሰዓት ብንወልድ ደስተኛ ነው የሚያደርገን። ለምን እንደሆነ ታውቃላችሁ? ብዙም ተጎን ሰው ላይኖር ይችላል። ቤተሰብ የለም። በዛ ላይ ብዙ ውጣ ውረዶችን አሳልፈናል። ያ ያ ሲሆን በእንደዚህ በስደት ዓለም ላይ እንደዚህ ልጅ መፈጠር ወይም የሆነ ችግር ሲመጣባችሁ ጠንካራ ሰው ነው የሚያደርጋችሁ። በቃ ጠንካራ ነው የሚያደርጋችሁ። እና ውዶችዬ ባል ተመጣ ጥሩ ባል ነው ወይ? ሷሊህ ነው ወይ? ለሚስቱ ለትዳሩ እንትን አለው ወይ? በቃ ክብር አለው ወይ? አሁንም ለባለቤቱ ለትዳሩ ክብር አለው የምትሉ ከሆነ ግብት ግብት አድርጉ ማለት ነው። እናንተ የምትወዱትን ብቻ አይደለም፣ እናንተ የምትወዱት ጎድቷችሁ ይሄዳል። ግን እሱ የሚወዳችሁ ከሆነ ምርጥ ነው። ምክንያቱም ብዙ ሰዓት መጽዋዕት ከፍሎ ያገባሻል፣ ብዙ ሰዓት ይታገስሻል፣ ብዙ ነገር ያደርግልሻል፣ ብዙ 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 ከሚባለው በላይ ማለት ነው። ስለዚህ የእሱን ማንነት አውቃችሁ ከገባችሁ እናንተ በህይወታችሁ ልክ ደስተኛ ናችሁ ማለት ነው። ግን አይ እሱ ለእኔ አይመጥነኝም፣ አይ እሱ ለእኔ አይሆንም፣ እሱ እድሜው ትልቅ ነው፣ እሱ እድሜው ትንሽ ነው። በእርግጥ እድሜ ትንሽ ተማግባት እድሜ ትልቅ ማግባት ይሻላል። እኩያንም ማግባት በጣም አሪፍ ነው። እና እዚሁ ላይ ውዶችዬ ውለዱ ነው የምለው፣ ውለዱ። እናንተ ብዙዎቻችሁ comment ላይ በእኔ ቤት ገብታችሁ የኔ ባል 6 ወር ሁኜ ስልክ አይደውልልኝም፣ የኔ ባል ትቶኝ ነው የሄደው፣ የኔ ባል እንደዚህ አድርጎኝ ነው። ሁሉም ሰው የራሱ የሆነ ህይወት አለ። ህይወት ራሱ አስተምሮሽ የሚሄደው ነገር እስከሆነ ድረስ በዚህ ላይ ተስፋ አትቁረጡ። አግብተሻል፣ ያገባሽው አላማሽ ገንዘብን ብቻ አንድ ላይ አፍርታችሁ ያን ገንዘብ ደግሞ ሌላ ነገር በተፈጠረ ሰዓት ተካፍላችሁ መሄድ ሳይሆን ልጃችሁ ግን በመካከል ተፈጥሮ ልጅ እስካለ ድረስ ደስተኛ ነው የሚያደርጋችሁ። ቢያንስ ለልጅሽ ብለሽ የምትኖሪለት ነገር አለ። ለልጅ ተብሎ የሚኖር ህይወት አለ። ልጆቼን እንደዚህ አላረግም ተብሎ የሚኖር ህይወት አለ። በእርግጥም ይኖራል። ልጅ ራሱ ያኖርሻል ማለት ነው። ስለዚህ ውለዱ ውለዱ ውዶችዬ ውለዱ። እናትነትን የእናትነትን ጣዕሙን እውት ማለት ነው። በቃ ነይቱ አላህ ይሰጣችኋል ኢንሻአላህ። ንያችሁን ብቻ አስተካክሉ። መውለድ ብዙ ደግሞ እንደዚሁ comment አንብቤያለሁ። እኔ መውለድ እምቢ አለኝ ይሄን አመት እንደዚሁ ሁኜ፣ አይዟችሁ፣ አብሽሩ፣ ታገሱ። የታገሰ ቅቤ ይወጣዋል ይላል። ኢንሻአላህ ታጋሾችንም አላህ ይወዳልና ታገሱ፣ ዱዓ አድርጉ። አላህ የፈቀደ ሰዓት ለእናንተ ደግሞ ሷሊሁን ልጅ አላህ ይሰጣችኋልና ታገሱ። የዛሬው ቪዲዮዬ አስረዘምኩባችሁ። የተወለደው ልጅ አልሐምዱሊላህ ወንድ ነው። ወንድ ልጅ ወልጃለሁ። አልሐምዱሊላህ ረቢል ዓለሚን። ሷሊህ ያድርግልኝ፣ ሷሊህ ያድርግልሽ ብላችሁም ዱዓ አድርጉልኝ ኢንሻአላህ። ሌላኛው እስኪ ዛሬ የመጣሁበት ትልቁ ስሙ ማን ይባላል? እኔና ኢማምን እያጣላን ያለው ምንድነው? ስሙን ማን እንበለው? እኔ ይሄን እለዋለሁ፣ እሱ ይሄን ይለዋል። ብዙ ስም ወጥቶለታል በነገራችን ላይ። ያው ግን በእናንተ በ commentator ኦች ምርጫ ነው የዛሬው ስም የሚወጣለት የልጃችን። አንደኛ ፈውዛን ተብሎ አለ። ሁለተኛ ሬድዋን ብለነዋል። ሶስተኛ ኡስሪ ብየዋለሁ እኔ ማለት ነው። ኦስሪ ያልኩበት ምክንያት ያው ከራሴ ጋር አነጻጽሬ ነው ኦስሪ ያልኩት። ኢማም እንግዲህ ሁለት ስሞችን አውጥቷል። ለእናንተ ደግሞ እንግዲህ ምርጫውን ሰጥተን እንሄኛው ምርጫው እስኪ የትኛውን መርጣችሁ ስሙ እንደሚጸድቅ ለእናንተ እናሳውቃለን። Comment ላይ አስቀምጡልን። የልጃችን ስም እንግዲህ በምርጫ ኦስሪ፣ ፈውዛን፣ ሬድዋን ከነዚህ ከሶስቱ ስም መርጣችሁ አስቀምጡልን እንላለን። የዛሬው ቪዲዮ እንዳይረዝምባችሁ ኢንሻአላህ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉን። እንመጣለን፣ ብቅ እንላለን፣ እንዘይራችኋለን ኢንሻአላህ ቢኢዝኒላህ። ልጃችንንም እናስተዋውቃችኋለን። ግን መጀመሪያ ስሙን አውጡለት ኢንሻአላህ ቢኢዝኒላህ። ስሙ በቅርብ ቀን ወጥቶ ከነስሙ እንግዲህ እናስተዋውቃችኋለን ማለት ነው። የትኛው ጸድቆ እንደሚጠራ ማለት ነው። ኢንሻአላህ የዛሬው ቪዲዮአችን ይሄንን ይመስላል። አብዱልመጂድ ተነሳ፣ تعال تعال سلمها تعال تعال بابا تعال። አሁን እንግዲህ ቅናት አድሮበት ነው ባቢን ስለታቀፍኩ ማለት ነው። ولدي يلا قلبي تعال تعال አብዱልመጂድ تعال መጂድ يلا يلا روحي። እና አብዱልመጂድም ያው ከእንቅልፉ ገና እየተነሳ ነው። አሁን እንግዲህ زعلان ሊሆን ነው ማለት ነው። ባቢን ስታቀፈው አይወድም፣ መምኑ ነው እሱ ላይ ማለት ነው። መምኑ ስለሆነ እንዲታቀፍ አይፈልግም። تعال بوس ነው يلا ማትጂ يلا በል تعال مع السلامة በላቸው። ና ተናፍቀሃል። ቻው በቃ። እና ውድ ተመልካቾቼ የዛሬ ቪዲዮ ይሄንን ይመስላል። በያላችሁበት ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።